ብፁዕ ቅዱስ አባታችን፣ ብፁዕ ጠቅላይ ስራ አስኪያጅ፣ የዚህ አብይ ጉባኤ ታዳሚዎች፣ በ2016 የበጀት ዓመት የኢሉባቦር ሀገረ ስብከት ጠቅላላ የስራ ሪፖርት በ43 ገጽ የተጠቃለለ ቀደም ብለን እንደ ሌሎች አህጉረ ስብከት በጊዜው በሰዓቱ ገቢ ያደረግን ሲሆን አጠር ያለ ለዚህ ጉባኤ የሚገባውን ሪፖርት ለማቅረብ እሞክራለሁ። የኢሉባቦር ሀገረ ስብከት እንደሚታወቀው በኦሮሚያ ውስጥ ካሉት ዞኖች ትልቋ አምባሳደር ሰላማዊ ሀገረ ስብከት መሆኗን በዚህ አጋጣሚ ለመግለጽ፣ የብፁዕ አቡነ ኤዎስጣቴዎስ ዶክተር ሐዋርያዊ አገልግሎትና ያስገኙት ውጤቶችን በተመለከተ፣ ብፁዕ አቡነ ኤዎስጣቴዎስ ዶክተር የሀገረ ስብከቱ ሊቀ ጳጳስና የቅዱስ ሲኖዶስ አባል እንዲሁም የመቱ ፈለገ ሕይወት መንፈሳዊ ኮሌጅ የበላይ ጠባቂ ሊቀ ጳጳስ የአሜሪካውን ሐዋርያዊ አገልግሎታቸውን አጠናቀው ወደ ሀገረ ስብከታቸው ከመጡ በኋላ ብዙ የልማት ስራዎች፣ ሐዋርያዊ አገልግሎቶችና ስብከተ ወንጌልን በማስፋፋት ዘርፍ የተከናወኑት ተግባራትና በብፁዕነታቸው መሪነት የመጣ ያለው ለውጥ በሕዝቡ ውስጥ ከፍተኛ መነቃቃትን ፈጥሯል። ብፁዕ አባታችን ወደ ሀገረ ስብከታቸው ሲመጡ ወቅቱ ከጥር 14ቱ ክስተት ጋር ተያይዞ ቤተ ክርስቲያን ፈተና ውስጥ የገባችበት ወቅት በመሆኑ በዚያ አስቸጋሪ ጊዜ ውስጥ የመጀመሪያ ተግባራቸው የነበረው በዚያን ጊዜ በነበረው አጀንዳ የተከፋፈለውን ሕዝብ አንድ ማድረግ ነበርና በዚህም በርካታ ጉዳዮችን ፈጽመዋል። ብፁዕነታቸው ባላቸው የተግባቦት ጸጋ ከመንግስት አካላት ጋር ያለው የቤተ ክርስቲያኗ ግንኙነት እንዲሻሻል የሰሩ ሲሆን በዚህም ሀገረ ስብከቱ ውስጥ ለረዥም ዓመታት ያልተፈቱ የቤተ ክርስቲያን ችግሮች መፍትሄ እንዲያገኙ አድርገዋል። በበጀት ዓመቱ 14ቱንም የሀገረ ስብከቱ ወረዳዎች ከሁለት ሁለት ጊዜ በላይ በተለይም መኪና በማይገባባቸው ቦታ ሁሉ ገጠር ከተማ ሳይሉ ከ3 4 ቀናት በላይ በአንድ አጥቢያ በአንድ መቃብር ቤት እየቆዩ ሰፊውን አገልግሎት በመስጠት ምዕመናንን አስደስቷል። በዚህም ለ81 አገልጋዮች ዲያቆናት የቅስና ማዕረግ፣ ለ880 ዲያቆናት የዲቁና ማዕረግ ሰጥቷል። መንፈሳዊ ኮሌጅን በተመለከተ በሀገረ ስብከቱ ስር ለብዙ ዓመታት ሲተዳደር የነበረና በምዕራብ ኢትዮጵያ የካህናት ማሰልጠኛ በመሆን በርካታ አገልጋዮችና ታላላቅ አበው ሊቃነ ጳጳሳትን ጭምር ሲያፈራ የቆየው የመቱ ፈለገ ሕይወት የካህናት ማሰልጠኛ በቅዱስ ሲኖዶስ መልካም ፈቃድና በብፁዕነታቸው ከፍተኛ ጥረት ወደ ኮሌጅ ደረጃ ያደገ ሲሆን ሀገረ ስብከቱ ለተለያዩ አገልግሎቶች ለማዋል የሰራቸውና ለግንባታቸውም ከ15 ሚሊዮን ብር በላይ ወጪ በማስወጣት እየገነባ ያለውን ሁለት ህንፃዎች ለኮሌጁ፣ በመጽሔታችን ላይ 3 ስላል ሁለት በሚለው ይታረምልን፣ ሁለት ህንፃዎች ለኮሌጁ በመስጠት አደራጅተዋል። በጠቅላይ ቤተ ክህነት በጀቱ ከተፈቀደ በኋላ የተለያዩ ሙያ ያላቸው ምሁራንን ያቀፈ አደራጅ ኮሚቴ በማዋቀር ኮሌጁ ከታህሳስ 1 2016 ዓ.ም ጀምሮ ሰራተኞችን በመመደብ ስራው እንዲጀመር የተደረገ ሲሆን በ2016 የትምህርት ዘመን 22 ደቀ መዛሙርቶችን ከተለያዩ ሀገረ ስብከቶች ተቀብሎ በማስተማር ላይ ይገኛል። የካህናት ስልጠናን በተመለከተ በበጀት ዓመቱ በመቱ ፈለገ ሕይወት ካህናት ማሰልጠኛ ለ5 ዓመታት በአዳሪነት ትምህርታቸውን ሲከታተሉ የነበሩ ለ15 ደቀ መዛሙርት በመሰረታዊ የቤተክርስቲያን ትምህርቶች ላይ የ3 ወራት ስልጠና የተሰጣቸው ሲሆን በተመሳሳይ መልኩ ማህበረ ቅዱሳን በሳርዶ ማርያምና በጎሬ ደብረ ኃይል ቅዱስ ጊዮርጊስ ቤተክርስቲያን ግቢ ለ2 ዓመታት ላሰለጠናቸው 35 ካህናት መሰረታዊ የቤተክርስቲያን ትምህርት ስልጠናዎች ተሰጥተዋል። ስብከተ ወንጌልን በተመለከተ፣ አብነት ትምህርት ቤትን በተመለከተ በሀገረ ስብከቱ ውስጥ ከ60 በላይ አብያተ ክርስቲያናት ተዘግተው የሚኖሩ ሲሆን እነዚህን ለማስከፈት በአብነት ትምህርት ቤት ዘርፍ ላይ ከፍተኛ ስራ እየተሰራ ይገኛል። በሀገረ ስብከቱ በበጀት ዓመቱ በመቱ ፈለገ ሕይወት ቅድስት ኪዳነ ምሕረት ገዳም 15 ተማሪዎች ለተከታታይ 5 ዓመታት በማስተማር ያስመረቃቸው ሲሆን 36 አዳዲስ የአብነት ተማሪዎችን በአዳሪነት ተቀብሎ በማስተማር ላይ ይገኛል። ለዚህም 2 ሚሊዮን 300 ብር ወጪ በማድረግ ተችሏል። የተዘጉትን አብያተ ክርስቲያናት ለማስከፈት በማህበረ ቅዱሳን ዋና ማዕከል ድጋፍ በሳርዶ ማርያም 9 ተማሪዎች ለ2 ዓመታት ሰልጥኖ የተመረቁ ሲሆን ለዚህ ማህበሩ 780 ሺህ ወጪ አድርጓል። ልማትን በተመለከተ የቤተ ክርስቲያናችን ኢኮኖሚ ችግር ለመፍታት ብሎም ለተዘጉ አብያተ ክርስቲያናት ማስከፈቻና ለስብከተ ወንጌል ማስፋፊያ ታስቦ መቱ ከተማ እምብርት ላይ እየተገነባ ያለው መዝገበ ረድኤት የተሰኘ ባለ 5 ወለል ዘመናዊ ህንፃ ግንባታን ለማፋጠን ጥር 26 2016 በመቱ ከተማ ስቴዲየም ላይ በአይነቱ ልዩ የሆነና መላውን የሀገረ ስብከቱ ምዕመናንና ያሳተፈ ህዝባዊ ጉባኤ የተዘጋጀ ሲሆን በታሪክ ታይቶ የማይታወቅ መልኩ ኦርቶዶክሳዊ አንድነታችን ከማጠናቀቅ አልፎ የተዘጉ አብያተ ክርስቲያን ለማስከፈት 4.6 ሚሊዮን ብር ተገኝቷል። እንግዲህ ወደ ዋናው ሄዳለሁ። ጥናትና መረጃ አሰባሰብን በተመለከተ በሀገረ ስብከቱ ተጨባጭ ሁኔታ የ10 ዓመታት ስልታዊ እቅድ ለማዘጋጀት ሲባል በሀገረ ስብከቱ ውስጥ ዋና ዋና የሚባሉ የቤተክርስቲያን ችግሮች ለመፍታት ተሞክሯል። ገቢን በተመለከተ ሄዳለሁኝ። እንግዲህ እንደሚታወቀው በቅዱስ ሲኖዶሳችን መልካም ፈቃድ የኢሉባቦር ሀገረ ስብከት የቡኖ በደሌ ራሱን ችሎ 10 ወረዳዎችንና 142 አብያተ ክርስቲያናትን ይዞ ወደ ራሱን በመቻሉ ገቢያችን ምናልባት በመጽሔት ላይ የተቀመጠው እንደ በ negative ተመዝግቦ ይገኛል። እነሱ ወይም ቡኖ በደሌ ራሱን በመቻሉ በሚል ታሳቢ እንዲደረግልን ብለን በወረዳ ደረጃ የዘመኑ ጠቅላላ ገቢ 33 ሚሊዮን 40,422 ከ95 ሲሆን ከዚህ ውስጥ የሀገረ ስብከቱ ከ120 ድርሻ 6 ሚሊዮን 608,084 ከ59፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዓመታዊ ድርሻ ደግሞ 2 ሚሊዮን 368,207 ከ33 ሆኖ በበጀት ዓመቱ ተመዝግቧል። ይህንን ገቢ ያደረግንበትን ብፁዕ አባታችን ለብፁዕ ቅዱስ አባታችን እንዲያስረክቡልን በታላቅ ትሕትና እጠይቃለሁ። አመሰግናለሁ።